ዋላችሁ? አሜን። በቸርነቱ የሰበሰበን በፍቅሩ የሳበን ቅዱስ አምላካችን ሕያው እግዚአብሔር ኢየሱስ ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ክብርና ምስጋና ዛሬም ዘወትርም ከዚህ ከምድር ካለንበት ስፍራ እስከ ሰማይ ድረስ ለእርሱ ለአምላካችንና ለአባታችን ይሁን፣ አሜን። ዛሬ አንዳንድ የሚነሱ ጥያቄዎችን አብረን የምንመለከትበትን መርሃ ግብር በጥቂቱ እናያለን። ከዛ በተጨማሪ ደግሞ ስለ አንድ ርዕሰ ጉዳይ መርጠን እንደ እግዚአብሔር ፍቃድ እንማማራለን። የምናነሳው ርዕስ ቀጥታ የሚሄደው እንደ ጥያቄ ሆኖ ከሚነሱት ጉዳዮች ጋር በቀጥታ የሚገናኝ ስለሆነ ነው። እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር ቸርነት የእናታችን የቅድስት ድንግል ማርያም የቅዱሳን ሁሉ ኃይለ ጸሎታቸው፣ በረከታቸው፣ ምልጃቸው አትለየን፣ ትደርብን። አሜን። ስለ ቅዱስ ቁርባን የጀመርነውን ትምህርት ያው እንቀጥላለን። ጥያቄዎች በዚህ ሰሞን እኛ እንደጠበቅነው ብዙ ጥያቄ እርግጥ አልመጣም፣ ግን በሚቀጥለው ሳምንት ሌሎቹን ጥያቄዎች አብረን አካተን በሚገባ እናያለን ማለት ነው። እንደዚሁ እያደረግን በየሁለት ሳምንቱ ትምህርቶቻችንን እንቀጥላለን ማለት ነው። እግዚአብሔር ከሁላችንም ጋር በጸጋ በረድኤት ይሁን፣ አሜን። ብዙ ጊዜ ስለ በጎ ስራ የሚነሳ ተደጋጋሚ ጥያቄ አለ። አንዳንድ ጊዜ መልካም ስራ ወይም ደግሞ በጎ ስራ ለመስራት ይሄ ነገር በጎ ነው ብዬ ከማድረጌ በፊት ወይም ደግሞ ለማድረግ የእግዚአብሔርን ፍቃድ እንዴት አውቃለሁ? በጎ ስራ ብዬ አስቤው የሰይጣንን ስራ እየሰራሁ ቢሆንስ? በተለያዩ በጎ ስራ በምላቸው ሀሳቦች ልቤ ይከፈላል። ስለዚህ የትኛውን መርጬ እንደምሰራና የትኛውን ደግሞ እንደማስከትል አላውቀውም። ስለዚህ በጎ ስራ ምንድን ነው? እንዴትስ ነው እነኚህ በጎ ስራዎች የእግዚአብሔር ፍቃድ መሆናቸውን የማውቃቸው የሚል አንድ የተነሳልን እና ብዙ ጊዜም ያው ከጠያቂውም ጥያቄ በተጨማሪ ብዙ ጊዜ በመንፈሳዊ ሕይወት ላይ በአእምሮ ላይ የሚመላለስ ነገር ነው። እንግዲህ እንደ መጀመሪያ ስንመለከት በጎ ስራ ለመስራት እግዚአብሔር በልቦናችን ውስጥ የሚያበራልን ብርሃን፣ ውስጣችን እንድንሰራ ያለን ፍላጎት፣ ያንን በጎ ስራ በጎ ብለን ማወቃችን በራሱ በቂ ሆኖ በተግባር መግለጥ መጀመር ግን አለብን። ያ በጎ ብለን ያሰብነውን ነገር ዛሬ በጎ ብለን በተሰማን ቀን ውስጥ ስራውን መጀመር ይገባናል። የመጀመሪያው ነጥብ። ምክንያቱም እግዚአብሔር በጎ በሆነው ነገር ውስጥ ፍቃዱ ስላለ መልካሙን ነገር ለመስራት ስለተጠራ የዘላለምን ሕይወት እንድወርስ ምን መልካም ነገር ላድርግ ብሎ አንድ ሰው ጌታን መጥቶ ጠይቆታል። የጌታችን መልስ ምን ነበር? ስለ መልካም ነገር ስለምን ትጠይቀኛለህ? የተጻፈውን ታውቃለህ ነበር። ስለ መልካም ነገር ይህን መልካም ነገር ላድርገው ወይ ብሎ ሰው ነቢይ፣ ሕግ አዋቂ፣ መምህር ከሚጠይቀው በላይ ልቡ የሚነግረውን የሚያውቀውን ሲማር ያደገውን ተረድቶ መጀመር አለበት። የመጀመሪያ በጎ ስራ ቀጠሮ አይያዝለት።
በጎ ስራ ለመስራት ቀኑ ዛሬ ብቻ ስለሆነ ጌታ ለነገ ምን ይበቃዋል ነው ያለው? የራሱ የቀኑ ክፋት አለው፣ ክፋቱ ይበቃዋል። ዛሬ ነው የተሰጠን፣ ዛሬ ላይ ነው መስራት ያለብን። ሌላው በተለያየ በጎ ስራዎች መካከል ልባችን ሲከፈል ነው የሚነሳው። ብዙ ስራን በተመሳሳይ ሁኔታ ማሰብ የአባቶቻችን መንፈሳዊ ሕይወትና ልምምድ የያዙ መጻሕፍት እንደሚነግሩን፣ በተለይ እንደ መጽሐፈ መነኮሳት ያለው መጽሐፍ እንደሚነግረን የሰይጣን ፈተና ነው። አንድ ሰው አንዱን ስራ ሳይሰራ የተለያዩ ስራዎችን ለመስራት በመፈለግ ሀሳብ ውስጥ ቢሆን ይሄ ሰው እየተፈተነ ነው። ስለዚህ እየተፈተነ መሆኑን አውቆ አንዱን ስራ መርጦ ልቡ የተረዳውን ነገር ለይቶ የሚችለውን ነገር አውቆ ቅደም ተከተል አስቀምጦለት አሁን ይሄን ነው የምችለው፣ አምላኬ እግዚአብሔር ሆይ እርዳኝ ብሎ መጀመር ነው ያለበት። ሁሉንም አደርጋለሁ ቢል ወይም ደግሞ የተለየ መገለጥ ፈልጎ የጊዜ ቀጠሮ ቢሰጥበት ዛሬ ልንሰራ ያሰብነውን ስራ እንዳንሰራ፣ ዛሬ መስራት ያለብንን ነገር እንዳንሰራ በትክክል ሰይጣን ብዙ ሀሳቦችን በማምጣት በብዙ ሀሳቦች በመክፈል እየፈተነን ያለው ማለት ነው። ይህን አስመልክቶ በቅዱሳን አባቶቻችን ተጋድሎና መንፈሳዊ ልምምድ ውስጥ የምናገኘው ይሄን የፈተና ብዛት ሲያጋጥም፣ የሀሳብ ብዛት ሲያጋጥም አማትብ፣ ሰይጣንን ካደው፣ ጸሎት አርግ፣ ከዛ በኋላ የምትችለው አቅምህ የሚችለው ዛሬ ማድረግ የምትችለው ከአቅም በላይ ሌላ ምን አለ ዛሬ የሚሰራ ማለት ነው። የምትችለውን አውቀህና ለይተህ ጀምር። ይሄን ጀምረን በፍጥነት ስንሰራ ያ የሰይጣን ፈተና የነበረው ነገር እየቀለለልን እየጠፋልን ሀሳባችን እየረጋ በምንሰራው ስራ ደግሞ እንደዚሁ እያደግን እንመጣለን። ስለ በጎ ስራ ግን መጽሐፍ ቅዱስ ምን ይለናል? ይህን አጠቃላይ ነጥብ ደግሞ አንስተን እንደ እግዚአብሔር ፍቃድ እንነጋገራለን። እንግዲህ መጽሐፋችን ምን ይለናል? በጎ ስራ ለሚያደርጉ ሁሉ፣ በጎ ስራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሁንላቸው። ቅዱስ ጳውሎስ በዚህ በሮሜ መልእክት ምዕራፍ 2 ቁጥር 10 ላይ ይህን ሲነግረን ይህን ያለበትን ምክንያት በደንብ ብናስተውለው የበለጠ ግልጽ ይሆንልናል። ከላይ ስናነሳ ከነበርነው ነጥብ ጋር ይህን የተናገረበት ዋናው አውዱ ታስታውሱ ከሆነ የሮሜ መልእክትን ስናነብ ምዕራፍ 1 ቁጥር 18 ጀምሮ እስከ ምዕራፍ 3 ቁጥር 20 ድረስ ቅዱስ ጳውሎስ በሮም ቤተ ክርስቲያን የነበሩትን ሁለት ወገኖች ነው አንስቶ የሚያነጻጽረው። ከአሕዛብ ወገን የመጡ ክርስቲያኖች እና ከአይሁድ ቤት የመጡ ክርስቲያኖች። ከአይሁድ የሆኑት ክርስቲያኖች ከአሕዛብ የሆኑት ክርስቲያኖች ጋር ሕግ የተሰጠን እኛ፣ ተስፋ የጠበቅን እኛ፣ አብርሃም የኛ፣ ሙሴ የኛ፣ የቤተ መቅደስ ስርዓት የሆነው የኛ፣ መስዋዕት ሲቀርብልን የኖርን እኛ፣ ቃሉ የመጣልን እኛ ነን ብለው ከአሕዛብ ወገን የሆኑትን ክርስቲያኖች ይንቋቸው ነበር። ስለዚህ ቅዱስ ጳውሎስ እነዚህ ሁለት ሐሳብ ያላቸውን ሰዎች አነጻጽሮ አሕዛብን ወቅሶ አይሁድን እንደገና ወደ መውቀስና ወደ መገሰጽ ሲገባ ካስተማራቸው ትምህርቶች አንዱ ያው የነበረው ጥቅስ ነው። በጎ ስራ ለሚያደርግ ሁሉ ምን ይገባዋል አለ? ምስጋና ክብርም ይገባዋል። እስኪ ከቁጥር 9 ጀምሬ ላንብብ። ክፉን በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ምን በሚያደርግ ነፍስ? ክፉን በሚያደርግ ነፍስ ሁሉ መከራና ጭንቀት ይሆንበታል። ሰው ክፉ ክፉን በሕይወቱ ካሰበና ካደረገ ይወቀውም አይወቀውም በሕይወቱ ምን ይመጣል? መከራ አለበት። ያ መከራ ደግሞ ደስታ ያለበት መከራ አይደለም። ደስታ ያለው መከራ አይተናል አይደለም? ሐዋርያት የተገረፉ የነበራቸው ደስታ። ይሄ ግን ምን ያለበት መከራ ነው? ጭንቀት። ስለዚህ ክፉ የበጎ ምንድን ነው? ተቃራኒ ነው። ክፉ ይሄን እንደሚያመጣ አውቆ አንድ ሰው እንዲያውም በቅዱስ ጳውሎስ በዚህ አባባሉ መሰረት ስንሄድ የሚያምንም ቢሆን የማያምንም ቢሆን፣ የሚያምንም ቢሆን የማያምንም ቢሆን ክፉን ትቶ በጎን ለሚያደርግ ክብርና ምስጋና ይሆንለታል። ክፉ በሚያደርግ ሁሉ መከራና ጭንቀት አለበት። አስቀድሞ በአይሁዳዊ ደግሞ በግሪክ ሰው፣ ነገር ግን በጎ ስራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል። አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰው። እግዚአብሔር ለሰው ፊት አያደላምና ይላል። አያችሁት? ይህን ቃል እጅግ በጣም አይገርም? አይሁዳዊ ነኝ እኔ ሕግ አውቃለሁ የእግዚአብሔር ሕዝብ ነኝ ቢል፣ አይ ከአሕዛብ ወገን ነህ፣ ያንን አንተ እግዚአብሔርን የማታውቅ ነህ፣ እግዚአብሔር አንተን አያውቅህም ብትለው አንተ አይሁዳዊ፣ አይሁዳዊም ሆነ እዚህ ጋር የግሪክ ሰው የሚለው አባባል በቅዱስ ጳውሎስ መልእክታት ውስጥ ግሪክና የግሪክ ሰው ሲባል አሕዛብን በሙሉ የሚያመለክት ነው። ደግሞም ለግሪክ ሰው፣ አስቀድሞም ለአይሁዳዊ ደግሞም ለግሪክ ሰው፣ ለግሪክ ሰውም ለአይሁዳዊ ክፉ በሚያደርግ መከራና ጭንቀት አለበት። በጎ በሚያደርግ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል። ልዩነት ሳይኖር፣ ልዩነት ሳይኖር። ለምን? እግዚአብሔር ለሰው ፊት ስለማያደላ። እኔ እዚህ ላይ ቆሜ ክፉ ባደርግ እግዚአብሔር ለእኔ ሰላምና ክብር አያደርግልኝም። አንድ ሰው ሊቀ ጳጳስ ተብሎ፣ ጳጳስ ተብሎ፣ ቄስ ተብሎ ሌላ ማዕረግ ኖሮት ክፉ ቢያደርግ ክፉ በማድረጉና ያን ማዕረግ ስለተቀበለ ሰላምና ክብር አይሆንለትም። ምንድን ነው የሚሆንለት? በውስጡ ጭንቀት። ታዋቂ ቢሆን፣ ባለገንዘብ ቢሆን፣ ባለዝና ቢሆን፣ ሰዎች ሁሉ ስለሱ በጎ የሚያወሩለት ቢሆን፣ በውስጡ ግን እርሱ በጎ እያሰበ የማያደርግ ከሆነ ለዛ ሰው ምን ይሆንበታል? ጭንቀት፣ መከራ ነው የሚሆንበት። ስለዚህ ነው የውስጥና የውጭ ሕይወታቸው ሲጋጭ የምናያቸው አይደለም? ብዙ ሰዎች እንደ ዝናቸው፣ እንደ ክብራቸው፣ እንደ ባለጠግነታቸው፣ እንደ ኃይላቸው መጠን ሰላም የላቸውም። ሰላማቸውን ሱስ ውስጥ ይፈልጉታል። ሰላማቸውን ደስ በማይል ሁኔታ ይፈልጉታል። ለደስታቸው ብለው ገንዘባቸውን ሲያባክኑ ይኖራሉ። እግዚአብሔር ሰውን በደረጃው አይመዝንማ። እግዚአብሔር ለሰው ፊት አይቶ አያደላምና ስለማያደላ። ስለዚህ እግዚአብሔር ለሁሉም ምን ይሰጣል ካል በጎ ላደረገ በጎ ነገር ይሰጠዋል። ስለዚህ መጽሐፍ እንደሚነግረን ስለ በጎ ስራ ስናነሳ የምናነሳው በጎ ስራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል። የግሪክም ሰውም ሆነ አይሁዳዊ። በዚህ ምድር ላይ ጊዜያዊ ደስታና ዘላለማዊ ደስታ ተብሎ ይለያል። በዚህ ምድር ደግሞ ስንኖር ውስጣዊ ደስታና ውጫዊ ደስታ የምንለው ለሰው ልጆች ውስጣዊ ደስታ ከሚሰጡት ነገሮች ግንባር ቀደሙ ምንድን ነው ካል በጎ ስራ ነው። ይሄን እናውቃለን አይደል? በጎ ለሰራ ሰው ውስጡ ምን አለው? ደስታ አለው። ምን አለው? ሰላም አለው። ምን አለው? እረፍት አለው። ምን አለው? የህሊናው ክብርና ምስጋና አለው።
ከሕሊናው የሚመነጭ፣ ከሰዎች የሚመነጭ። ስለዚህ በጎ ስራ በክርስቲያኖች ሕይወት ውስጥ ሁሌ የሚያስፈልግ ነው ብለው ክርስቲያኖች አምነው እንዲኖሩ ቅዱስ መጽሐፍ ይነግረናል። እንግዲህ በጎ ስራ ከበጎ ሕሊና የሚመነጭ በተለይ በክርስትና ውስጥ የእምነት መግለጫ ጭምር። እምነታችን የሚገለጠው ምን በማድረጋችን ነው? በጎ በመስራታችን ነው። በጎ በመስራታችን ነው። በጎ ስራ በእግዚአብሔርና በስራው ያመኑ የጽድቅ ፍሬያቸው ነው። የጽድቅ ፍሬ ሆኖ ከኛ እንዲገለጥ እግዚአብሔር የሚጠብቀው ምንድን ነው ካል በጎ በመስራት ነው። ለማን በጎ በመስራት? ለሰው። ለማን በጎ በመስራት? ለተፈጥሮ። ለማን በጎ በመስራት? ለራሳችን እንኳን ጭምር። አንድ ሰው በራሱ ላይ ክፉ የማድረግ ስልጣን የለውም፣ በፍጹም የለውም። በቤተ ክርስቲያን አንድ ሰው አካሉን አላግባብ ቢያጎድል ይቀጣል። እንዲያውም በቤተ ክርስቲያን ታሪክ የተወገዙ አሉ። አርጌንስ የሚባል ሰው አለ። አርጌንስ በሺህ የሚቆጠሩ መጻሕፍቶችን ቅዱሳት መጻሕፍትን የጻፈ የአሌክሳንድሪያ ትምህርት ቤት አስተማሪና መሪ ነበረ። ብዙ የሚያስደንቁ ተጋድሎዎችና ጽሑፎችን የጻፈ ሰው ነውና የስጋ ፍቃዱ ስላስቸገረው አካሉን በሰይፍ ቆረጠ። በዚህ ምክንያት ከቤተ ክርስቲያን ያገኘው ነገር ውግዘት ነው። ምክንያቱም ማንም ሰው በአካሉ ላይ እንደዚህ አይነት ነገር የማድረግ ስልጣን የለውም። በመንፈስ ሰይፍ ፍቃዱን ትቶ ይኖራል እንጂ ሰው አካሉን ያን እንዲያደርግ አልተፈቀደለትም። ስለዚህ ለራሳችንም ለሌላውም የምንሰራው በጎ ስራ አንዱ መገለጫው ምንድን ነው ሲባል ጽድቅ፣ ቅድስና። በጎ የሆነውን ነገር ለራሴ ሳደርግ ለማን አደርጋለሁ? ሌላውም አደርጋለሁ። በጎና መልካምነት በዚህ አይነት የምንሰራው ነው። ሌላው ከዚሁ ጋር አብረን የምናየው በጎ ስራ ከበጎ ከእግዚአብሔር የሚመነጭ ነው። የእግዚአብሔርን በጎነት ተመልከቱ። እግዚአብሔር በነገር ሁሉ በጎ ስለሆነ ምድርን ይህንን በመሰለ ጥበብ እውቀት ፈጥሮ ለማን ሰጠ? ለማን ሰጠ እግዚአብሔር? ለሰው ልጅ አይደለም። አዳምና ሔዋንን መጨረሻ ላይ ፈጠረና ንዱ፣ ግዙ፣ ብሉ፣ ጠጡ ብሎ ገዢ አድርጎ ሾማቸው። እሱ የሰራውን ስራ እንኳን ከበጎነቱ የተነሳ ተመልከቱ፣ እሱ ስም አላወጣም። እግዚአብሔር ነው አይደለም ፈጣሪ። እርሱ ስም አወጣላቸው። ለማን ነው ስም እንዲያወጣ የሰጠው? ለአዳም ስም እንዲያወጣላቸው መጣ። የእግዚአብሔር በጎነት መጨረሻ የለውም። በኃጢአት ወድቀን ስንሰነካከል መድኃኒትን በማእከለ ምድር አድርጎ ሊያድነን እንደገና ሲፈቅድ አይተነዋል። የእግዚአብሔርን በጎነት በዚህ ሁሉ ሲገለጥ አይተናል። ስለዚህ እግዚአብሔር በጎነቱ ፍጹም በጎነት ነው። ፍጹም የሆነ በጎነት። ይህን በጎነት አውቀን እኛም ከእግዚአብሔር ተምረን የበጎን ምንጭ እግዚአብሔርን በማወቅ የእግዚአብሔር ልጆች ስንሆን በእኛ ውስጥ የሚገለጠው ነገር ምንድን ነው ስንል ሁሌም በጎነት። ፈታኝ በሆነ ሁኔታ ውስጥ እንኳን ክርስቲያኖች ምንድን ናቸው? በጎ ናቸው። ምክንያቱም ሁኔታውን ሳይሆን ምንጩን ማንን ስለሚያዩ? እግዚአብሔርን ስለሚያዩ። ሁኔታው ከሚሰጣቸው ክፋት ይልቅ ምንጫቸው እግዚአብሔር የሚሰጣቸውን በጎነት ያስቀድማሉ። በጎ ስራ የሚሰሩ ሁሉ በሰውም በእግዚአብሔርም ፊት ሞገስ አላቸው፣ ሞገስ አላቸው። ታውቃላችሁ፣ እዚህ በሉቃስ ወንጌል ምዕራፍ 7 ላይ የተጠቀሰ ሰው የአይሁድን እምነት አያምንም ነበር፣ ግን ምን ይሰራ ነበር ነው የተባለ? ቤተ መቅደስ። ሕዝቡን ደግሞ ይወዳል፣ በጎ ስራ ይሰራልናል እና ልጁን ልታድንለት ይገባል አሉት። በእነሱ ፊት መቅደሱን ምኩራቡን ሲሰራላቸው በነበሩት አይሁድም ፊት በክርስቶስም ፊት ይሄ ሰው ምን አግኝቷል? ሞገስ አግኝቷል። ክርስቶስ በቤቱ ገብቶ የቤቱን ታሪክ በጸጋው በኃይሉ ለውጦለታል። ስለዚህ በጎነት በሰውም በእግዚአብሔርም ፊት ምን አለው ነው? ሞገስ አለው፣ ሞገስ አለው።
ሰው በጎነትን ከልቡ ተነስቶ ነው መስራት ያለበት። ሁኔታዎች ላይ ከመሰረተው በፍጹም ስህተት ነው። የአንዳንድ ሰዎች በጎነት ለዝነኞች ነው። የአንዳንድ ሰዎች በጎነት አመስጋኝ ባለበት ቦታ ብቻ ነው። የሰው ዓይን የሰው ጆሮ ሲኖር ብቻ ነው። ስውር በጎነት የላቸውም። በሰው ፊት በማይታይበት ጊዜ በጎነት የለባቸውም። ያንን በጎነት አድርገው ካልተመሰገኑ አይቀጥሉበትም። በኋላ እያየነው እንመጣለን። በጎነትን ግን ከልባችን ተነስቶ ልንፈጽመው ይገባል። ክርስቲያኖች ነገር ሁሉ ለበጎ እንደሚደረግ የሚያምኑ ናቸው አይደል? አታምኑ? ነገርን ሁሉ ለበጎ እንደሚደረግ የሚያምኑና ለበጎ የሚያደርጉ በቅዱስ ጳውሎስ ትምህርት መሰረት ሁለት መመዘኛን የሚያሟሉ ሰዎች ናቸው። እንደ እግዚአብሔር ፍቃድ የተጠሩ እግዚአብሔርንም ደግሞ የሚወዱት ብሎ ነው ያስቀመጠው። ሮሜ ምዕራፍ 8 ቁጥር 28 ላይ እግዚአብሔር የጠራቸው፣ እንደገና አብሮ ደግሞ ምን የሚል ቃል አለ? እግዚአብሔርን ደግሞ ለሚወዱት፣ በእግዚአብሔር ጥሪ ተመርኩዘው እግዚአብሔርን የሚወዱት በሙሉ ነገር ሁሉ ለበጎ ነው። በየትኛውም ክፉ ነገር፣ ክፉ አጋጣሚ ሁሉንም ነገር እነሱ ለበጎ ለመለወጥ ከእግዚአብሔር ጋር ይቆማሉ። የሚታያቸው ምኑ ነው? በጎ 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 ነው። አሁን አንዳንድ ጊዜ ሰዎች በጣም በጎ በጎ ነገር ሲታያቸው በዚህ ዘመን ያለ ሰው ምንድን ነው የሚላቸው? ምንድን ነው ስማቸው? ሞኝ ነው ስማቸው። ሌላስ? መረጃ የለህም፣ አልገባህም፣ ኋላ ቀር ነህ፣ ኦሪት ነህ ማለት ነው። ገና ነህ ማለት እኮ ነው። ከ2000 ዓመት በፊት ነህ እንደማለት ነው። ኦሪት ነህ ማለት ገብቷችኋል አይደል? እንደዚህ የሚሉ ሰዎች አሉ። ግን ክርስቲያኖች በክፉ ነገር መሀል ምን የሚታየን? በጎ ነገር ነው የሚታየን። ሰዎች ነገሮችን በጣም በክፉ እያሰቧቸው እኛ በጎ ነገር ማሰብ እንችላለን። ይህን የምናምን በዚህ ቃል ላይ የተመረኮዝን። ስለዚህ መጽሐፍ ቅዱስ ስለ በጎ ስራ ብዙ ጥሪዎችን አስተላልፎልናል። እንደ እግዚአብሔር ፍቃድ አንድ 15 የሚሆኑ ነጥቦችን ፈጠን ፈጠን ብለን እናያለን። አብረን እግዚአብሔር ከሁላችንም ጋር ይሁን። አንደኛው እንግዲህ ከዚሁ ጋር አብረን የምናነሳው አንድ ክርስቲያን በክርስቲያናዊ ሕይወት ውስጥ ሲኖር በጎ ስራን እንዲሰራ ከሚያደርገው ነገር መካከል በጎን ለመምሰል ያለው ፍላጎት ነው። በዚህ ምድር ላይ የምንመስለው በጎ ማን ነው? የመጨረሻው በጎ ምስያችን ማን ነው? ክርስቶስ ነው አይደለም? መጽሐፍ ቅዱስ ምን ብሎ ይነግረናል? ቅድም የሰጠኋችሁ ጥቅስ ሮሜ ምዕራፍ 8 ቁጥር 28 ወደ ቁጥር 29 ያነበባችሁ ስትሄዱ ልጁ ክርስቶስ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ የወሰናቸውን የጠራቸውን የልጁን መልክ እንዲመስሉ አስቀድሞ ምን አድርጓል? ወስኗል። የልጁን መልክ ምን እንዲሉ? እንዲመስሉ። ይህ መምሰል ለመሆን የሚደረግ ጥረት ነው። ውጫዊ መምሰል አይደለም። ለመሆን የሚደረግ ፍጹም የሆነ ጥረት ነው ይሄ መምሰል የሚባለው። ቅዱስ ጳውሎስም እኔ ክርስቶስን እንደምመስል ሲል አስመሳይነትን ነው እየነገረን ያለው አይደለም። ለመሆን የሚያደርገውን ጥረት ገለጠና እናንተም ማንን ምሰሉ አለ? እኔን ምሰሉ። ስለዚህ አንድ ክርስቲያን በሕይወት ውስጥ አጥብቆ ሊከተለው ከሚገባው ነገር በጎውን መምሰል፣ ክፉን አለመምሰል። እዚህ በዮሐንስ መልእክት 3ኛ ዮሐንስ ቁጥር 11 ላይ ወዳጅ ሆይ በጎ የሆነውን ምሰል እንጂ ክፉን አትምሰል ይላል። በጎን መምሰል የምንለማመደው የምናደርገው ጥረት። በሕይወታችን ውስጥ ብዙ ክፉ ሀሳቦች፣ ክፉ ልምምዶች በእኛ ውስጥ ገብተው በሂደት ባደረግነው ጥረት በሂደት በነበረን ልምምድ ሳናውቀው የያዝነው ክፉ ምስል አለ። ያንን ክፉ መምሰል ትተን በጎን ለመምሰል በምናደርገው ጥረት ከባድ ጦርነት ውስጥ ልንገባ እንችላለን። ግን ደጋግመን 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 ያን ነገር ማሰብ፣ መናገር፣ ማድረግ፣ ማሰብ፣ መናገር፣ ማድረግ ምንን ያመጣል መሰላችሁ? መጨረሻ ላይ መሆንን ያመጣል። ስለዚህ የመጀመሪያው ነገር አንድ ሰው በጎን መምሰል፣ በጎን ምሰል እንጂ ክፉ አትምሰል። ክፉ ነገር አንምሰል። ክርስቶስ ያሳየን በጎን ስለሆነ ማለት ነው። ሁለተኛው ያንን የመጀመሪያውን ሮሜ ምዕራፍ 2 ቁጥር 10 ላይ ያስቀመጥኩትን አንደኛ ካላችሁት ይሄ አሁን መምሰልን ሁለተኛ ትሉታላችሁ። እና መምሰልን ስንተኛ ነው ያላችሁት? አንደኛ ነው አይደለም ያለው? ስለዚህ ክርስቶስን በመምሰል አንደኛ እንበልና ወደ ሁለተኛው እንሂድ። ሌላው ነገር ከበጎ ነገር ጋር መተባበር ሁለተኛው ነጥቦች ለማድረግ ለመሆን በምናደርገው ጥረት ውስጥ ካለን ትጋት በተጨማሪ ከበጎ ነገር ጋር ምን ማድረግ ያስፈልጋል? መተባበር። ከብዙ በጎ ነገሮች ጋር ባገኘነው አጋጣሚ እየተባበርን ስንሆን፣ ዛሬ በጎ ነገር ሲያጋጥም ስንተባበር፣ ሁለተኛ ቀን ስንተባበር፣ በሕይወታችን ከበጎ ነገር ጋር ስንተባበር በጎ ስራ የኛ የሕይወታችን አካል ይሆናል። በቀላል ነገር እስኪ ተመልከቱት። ሲጋራ የሚያጨሱ ሰዎች እንዴት ነው ሲጋራ ጫሽ የሆኑት? በመተባበር እኮ ነው። እውነት አይደለም? ይመልስልኝ። አታውቁም እንደዚህ አይነት ታሪኮች? እናውቃለን ብዙ። ከማን ጋር ነው የምንተባበረው? ከበጎ ስራ ጋር ነው? ከክፉ ስራ ጋር ነው? አሁን አንዳንድ ሰው ከጀብደኛ ሰው ጋር የሚተባበር ሰው አለ። ሲደባደብ የሚያየው ሰው ካለ በቃ የጀግንነት መገለጫው መደባደብ የሚመስለው ሰው አለ። የወንድነት ማሳያ ሊያደርገው ይፈልጋል። በጣም አንደበታቸው ለስድብ የሚፈጥኑ ሰዎች ሲኖሩ ከነሱ ጋር አንደበቱን ለስድብ በማፍጠን የሚተባበር ሰው አለ። አሁን አንዳንድ ጊዜ አንዳንድ የስራ ቦታ ላይ በብዛት ሰዎች የምንጠቀምባቸው የትራንስፖርት ዘርፎች ላይ ተመሳሳይ ስድብ የሚሳደቡ ሰዎች ያጋጥሙናል አይደል? እንደው ከአንዱ ትራንስፖርት ወርደን ሁለተኛው፣ ከሁለተኛው ወርደን ሶስተኛው የሚመሳሰል ምን በመሆን ነው የተገኘው? በመተባበር እኮ ነው። ክፉን ነገር ልንተባበረው እንችላለን፣ በጎንም ነገር ልንተባበረው እንችላለን። መጽሐፍ ቅዱስ እዚህ ሮሜ ምዕራፍ 12 ቁጥር 9 ላይ ይህን አስመልክቶ የሚነግረን ነገር አለ። ክፉን ነገር ተጸየፉት። ምን አድርጉት? ተጸየፉት። ከበጎ ነገር ጋር ተባበሩ ይላል። እስኪ አብረን እንበለው። ክፉን ነገር ተጸየፉት፣ ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ።
ከበጎ ነገር ጋር ተባበሩ።
እስኪ የመጨረሻውን ከበጎ ነገር ጋር የምትለውን ሁላችንም አብረን እንበል። ውጭ ያላችሁ
ከበጎ ነገር ጋር ተባበሩ።
እግዚአብሔር ከበጎ ነገር ጋር እንድንተባበር ይርዳን። ክርስትና በስራ የሚገለጥ ኑሮ ነው ስንል ከበጎ ነገር ጋር ምን ማድረግ ነው? መተባበር። መተባበር፣ ከበጎ ነገር ሁሉ ጋር መተባበር፣ በጸሎት መተባበር፣ በንግግር መተባበር፣ በስራ መተባበር። ምን ከሆነው ነገር ጋር? በጎ ከሆነው። ክፉንስ ነገር መጸየፍ። ይህንን ደጋግመን ስናደርግ በጎ ሰራተኞች ነው የምንሆነው። በጎ ሰራተኞች ነው የምንሆነው። ክፉን ነገር ባልተጸየፍነው መጠን ግን ክፉ ነገር በእኛ ውስጥ እየበረታ ነው የሚመጣው። ይህን ሲያነሳ ቅዱስ ጳውሎስ እንደ መነሻ የሚናገራት ነገር አለች እዚሁ ቁጥር 9 ላይ። ምንድናት ያች መነሻ ቃሉ? ፍቅራችሁ ምን ይሁን ነው? ያለ ግብዝነት፣ ያለ ግብዝነት ነው። ግብዝ ፍቅር አለ፣ አስመሳይ ፍቅር አለ። ፍቅራችሁ ያለ ግብዝነት ይሁን ካለ በኋላ ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ምን አሉ? ተባበሩ። ከበጎ ነገር ጋር የተባበሩ ሰዎች ትልቅ ደረጃ ደርሰዋል። አሁን አባ መቃርስን እዩት። ከአባ እንጦንስ በኋላ ነው ወደ ገዳማዊ ሕይወት የገባው። ግን ከአባ እንጦንስ እኩል ነው የሚነሳው አባ መቃርስ። ከዛም በላይ የሚያነሱት አሉ። እንዲያውም የምንኩስናን ሕይወት የመቃሪዎስ ሕይወት እስኪሉት ደረጃ ደርሰዋል። ከየት የመጣ ይመስላችኋል? ትብብሩ ትክክል ስለነበረ፣ ልቆም ስለነበረ። አባቶቻችን በሙሉ ይላል ቅዱስ ጳውሎስ ከሙሴ ጋር ይተባበሩ ዘንድ በውሃ ምን አደረጉ? መካከል አለፉ። ማለፋቸውን ተጠመቁ ብሎ ይገልጠዋል። አንደኛው ቆሮንቶስ ምዕራፍ 10 ላይ ስናነብ ተባበሩ። ያ የተባበሩበት መተባበር ምን ይባላል? በውሃ ማለፋቸው ጥምቀት ተብሎ ተተረጎመላቸው። ከበጎ ነገር ጋር ከቅዱሳን ጋር የሚተባበር ሰው እምነት፣ ጽድቅ፣ ቅድስና ሆኖ በሚቆጠርለት ህብረት ውስጥ ይኖራል ማለት ነው። አሁን ጥምቀት ከማን ጋር መተባበር ነው? ከክርስቶስ ጋር መተባበር ነው አይደለም? ሞቱን ከሚመስል ሞት ጋር ልንመስለው እንዘፈቃለን። ትንሣኤውን ከሚመስል ትንሣኤ ጋር ልንተባበር ደግሞ እንደገና ተዘፍቀን ሳንቀር እንወጣለን። ተዘፍቆ መውጣት ከማን ጋር መተባበር ነው? ከክርስቶስ ጋር። ሮሜ ምዕራፍ 6 ላይ ቅዱስ ጳውሎስ ይህን በግልጽ ያስቀምጣል። እኛም ልክ እንደዚሁ ነው። ክርስቶስ በነገረን እንተባበረዋለን። በሕይወቱ ባሳየን እንተባበራለን። ይህንን ከሚያሳዩን ጋር እንተባበራለን። ከማን ጋር አንድነትና ህብረት እንደምንፈጥር መለየት ጭምር ማለት ነው። ወደ ሶስተኛው እንሂድ። አንዳንድ ሰዎች ለበጎ ነገር በጣም ይተባበሩና ግን ምንድነው ትልቁ ችግራቸው? ጥበብ ይጎድላቸዋል። ነገሮችን እንዴት እንደሚያስኬዱ ጥበብ የሚጎድላቸው ሰዎች አሉ አይደል? በጎነት ሳይጎድለው ተብሎ የሆነ ስም የሚሰጣቸው ሰዎች አሉ አይደል? እገሌ እኮ በጎነት አይጎድለውም፣ እገሌ እኮ መልካምነት አለው፣ ልቡ እኮ መልካም ነው ግን የሚባሉ ሰዎች አሉ። እነዚህ ሰዎች አብዛኛውን ክፍል በደንብ ብንመለከታቸው የጎደላቸው ምንድን ነው ብትሉ ጥበብ ነው የጎደላቸው። እንዴት ያንን ነገር እንደሚያቀርቡ፣ እንደሚገልጡት፣ እንደሚፈጽሙት ምን የላቸውም? ጥበብ የላቸውም። ጥበብ ስለሌላቸው ሌሎች ሰዎች በጎ መስራት ብዙ መንገድ ርቀዋቸው ይሄዳሉ፣ ያመልጧቸዋል። አሁን ለምሳሌ ለመመጽወት ብዙ ጊዜ የምናስበው ሲሟላ ብለን ነው። ግን ሰዎች ሳይሟላላቸው እንዴት በጎ ስራ እንደሚሰራ በሕይወታቸው ያሳዩናል አይደል? ጥበበኛ ሰው ባለችው ትንሽ ነገር ምን ይጀምራል? በጎ ነገር ይጀምራል። ባለችው ትንሽ ነገር። ይሄ ስለ ገንዘብና ስለ እርዳታ ብቻ እንዳይመስለን፣ የትኛውንም በጎ ስራ በትንሹ ከጀመርነው ምን እያደረገ ይመጣል? እየሰፋ ይመጣል። ጥበበኛ መሆን ያስፈልጋል። በሰፊ የሚያስብ ሰው ጥበብ የጎደለው ሰው በኋላ የምንመጣበት ይሆናል። በዚህ በሮሜ መልእክት ምዕራፍ 16 ቁጥር 19 ላይ ይህን የሚገልጥልን ቃል ነው የተቀመጠልን። ምን ይለናል? ነገር ግን ለበጎ ነገር ጥበበኞች ለክፉም ነገር የዋሆች እንድትሆኑ እወዳለሁ ይላል ቅዱስ ጳውሎስ ሮሜ 16:19። ለበጎ ነገር ምን ሁኑ አለ? ጥበበኞች ሁኑ። በጎ ነገር እንዴት እንደምንፈጽመው እንዴት እንደምንናገረው ምን ያስፈልጋል? ጥበብ ያስፈልጋል። አሁን አንዳንድ ሰው ለምሳሌ ሚስቱን ለማስደሰት ይፈልጋል በነገሮች፣ ግን እንዴት አድርጎ እንደሚያስደስት ያንን በጎ ሀሳቡ እንዴት እንደሚፈጽመው አያውቀውም። ልክ ቆይ እስኪ ዛሬ ደስ ላሰኛት ብሎ የሆነ ለምሳሌ ስጦታ ይዞ ቤት ሲገባ እዛ ጋር አስቀምጠው ካለችው ከዛ በኋላ ይተዋል። ከዛ በኋላ ይተዋል። አያደርገውም። ለምንድን ነው የማያደርገው? መልስ እየጠበቀ ነው ያለው አይደለም። ግን እንዲህ ልትለኝ ትችላለች ብሎ ቢያስብ ይሄ ባል። ስለዚህ ወደዚህ እንዳይመጣ ወደ ጥል እንዳይቀየር ይሄ የኔና የሚስቴ ጥሩ ነገር ምን ላድርግ ብሎ አስቦበት እሷም የምትወዳቸውን ነገሮችና መንገዶች ተከትሎ ነገሩን ቢያቀርብ ውጤቱ ምን ሊሆን ይችላል? በተቃራኒ ነው አይደለም የሚሆነው በአብዛኛው። ከዚህም አልፎ ሌሎች በርካታ ነገሮችን ማንሳት እንችላለን። አሁን ከተማችን ውስጥ ኮብልስቶን ለማሰራት በጣም በጥሩ ሁኔታ ተነሳስተው ሰፈራችን ጭቃ ሆነ ብለው የሚነሱ ሰዎች አሉ። እዚህ ጋር እንኳን በጣም ጥሩ የማስተባበር ችሎታ ያላቸው ሰዎች ቢያካፍሉ ነበር የሚሻለው፣ እኔ ከምናገር ይልቅ፣ እኔ ምንም ልምድ ስለሌለኝ። የተሻለ ልምድ ያላቸው ሰዎች ሰውን ማስተባበር፣ መታመን እግዚአብሔር ጸጋ አድርጎ የሰጣቸው ሰዎች አሉ በብዛት። እግዚአብሔር ያብዛልን እነዚህ አይነት ሰዎች።
አቤት ማነው ብለው ይወጣሉ። አይ ሰፈራችንን ለመስራት እንዲህ እንዲህ ልናደርግ ነውና እንድትተባበሩና እንደዚህ እንድታደርጉ። ስለዚህ የመጀመሪያው ንግግሩ ምንድን ነው የሚሆነው? ገንዘብ አውጣ ሲባል ቁጣ የተሞላበት ቃል አይደለም። ስለዚህ ምን ያደርጋሉ እነኚህ ሰዎች? በጣም ነው ተስፋ የሚቆርጡት። ወዲያው ለእኔ ብቻ መሰላቸው እንደ እኔ መኪና ብቻ ነው እንደሚገባው ብለው ነው የሚጠሩት። ግን በጎ ነገር ለማድረግ ምን ያስፈልገዋል? ጥበበኛ መሆን ያስፈልገዋል። ጠቢብ መሆን ያስፈልገዋል። ሰዎችን ሁሉ በዛ ሀሳብ መሰብሰብ ያስፈልገዋል። ያ የመሰብሰብ እውቀት ነው ጥበብ የምንለው። ክርስቲያኖች መንፈስ ቅዱስ ከሚሰጠን ጸጋዎች አንዱ የጥበብ ጸጋ እንደሆነ እናምናለን። እግዚአብሔር ጥበብን ያብዛልን። ለማንኛውም ጥበብ ይመቸው። ወደ ስንተኛ ሄድን? አራተኛ፣ በበጎ ስራ ፍሬ ማፍራት ነው ሌላው ነገር። በጎ ነገር ለመስራት ጥበበኛ መሆን ብቻም ሳይሆን በበጎ ስራ ፍሬ ለማፍራት ደግሞ እንደዚሁ መጣር ያስፈልጋል። ቅዱስ ጳውሎስ በዚህ በቆላስይስ መልእክቱ ምዕራፍ 1 ላይ የሚገልጥልናል። ምንድን ነው? አንዳንድ ሰው በጎን ነገር እያሰበ ያ በጎ ሀሳቡን በተግባር ሰርቶ ፍሬ እንዲያፈራ አያደርገውም። ሀሳቡ አለ ውስጥ። ወይም ደግሞ በጎን ነገር እየሰራ ነው፣ ያ በጎ ስራ እንዴት አድርጎ ፍሬ እንደሚያፈራ አያውቅም። ለምሳሌ በጣም ጥሩ የእርዳታ ስራ የሚሰራበት ሰነድ የሚያዘጋጁ ሰዎች አሉ። ያ ሀሳባቸው በትንሹ ያደረጉት በደንብ ፍሬ ሳያፈራላቸው ይቀራል። እንደሚያስቡት ሳይሳካላቸው ይቀራል። አንድ ሰው እዚህ ከተማ ውስጥ ከአንድ ድርጅት ጋር ይተባበርና ወይም ትተባበርና፣ አሁን ልጥቀሰው ስላልነበረ ነው፣ መንገድ ላይ የወደቁ ልጆችን ሙያ በማስተማር የሆነ ውጤት ላይ ለማድረስ በጣም ቀላል የሚባል ስራ ይጀምራል። ይህ በጎ ስራ ነው አይደለም? ልጆቹ ይሰሩ ይሰሩና እየሄዱ ወደ ሱሳቸው ይሰሩና ተመልሶ ወደዛ ደግሞ መቅረት፣ ተደብቆ የሆነ ነገር ማድረግ። አሁን ለዚህ ሰው ምንድን ነው ያጣበት? የደከመበትን ድካም ፍሬ እንዳጣበት ነው አይደለም የሚሰማው። ስለዚህ ምን አደረገ? ተስፋ ቆረጠ እና አሁንም ድረስ ይቺ ሀገር አታድግም እያለ እየተራገመ የኖረ ሰው ለረጅም ጊዜ ስለማገኘው በስራ አጋጣሚ ያገኘው ስለነበር ነው ማለት ነው። እንደዛ ብሎ መናገር ይቻላል። ግን አንድ ነገር ፍሬ እንዲያፈራ ምንድን ነው የሚደረገው? መጀመሪያ እኮ መተከል አለበት አይደለም? ፍሬን ከዛፍ ነው አይደለም የምንማረው? የተተከለው ነገር ምን ያስፈልገዋል? ክብካቤ ያስፈልገዋል። ውሃ መጠጣት አለበት፣ መኮትኮት አለበት። ምቹ መሬት እና ምቹ ሁኔታ ልንፈጥርለት ይገባል። ሌላው ቀርቶ በምን ወቅት እንኳን እንደምናደርገው እኮ ማወቅ አለብን አይደል? ፍሬ ለማፍራት የሚያስፈልጉትን ነገር ልናደርግለት ይገባል። የእግዚአብሔር መልአክ ወይም ደግሞ ያቺ የወይን ግንድ ምን እንደተባለላት ታስታውሳላችሁ። ለምን መሬቱን ታበላሻለች ነው አይደል የተባለው? ፍሬ ፈልጌባት መጣው መጣው፣ በተደጋጋሚ መጣው፣ ፍሬ አላገኘሁም። ስለዚህ ምን ታደርግ? ትነቀልና ትቃጠል ነው የተባለው። ግን ጠባቂው ምን ብሎ ነው የተናገረው? ይህችን ዓመት ተዋት፣ ምን አደርጋታለሁ? ፍግ አደርግባታለሁ። ምን አደርጋታለሁ? ውሃ አጠጣታለሁ፣ እንከባከባታለሁ። ያን የማድረግ ክትትል አድርገን ነው ወይ ፍሬ የጠበቅነው? ስለዚህ ፍሬ ለማፍራት የሚገባውን ነገር ማድረግ ለማለት ተፈልጎ ነው። በጎ ስራ ወይም በበጎ ስራ ፍሬ ማፍራት አለብን የሚለው። እዚህ ቅዱስ ጳውሎስ ቆላስይስ ምዕራፍ 1 ቁጥር 10 ላይ በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይሉ ሁሉ እየበረታችሁ በቅዱሳን ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን ብሎ ያስቀምጣል። ዋናው የፈለግናት ነጥብ ቁጥር 10 ላይ ያለችው ነው። በበጎ ስራ ሁሉ ፍሬ ያፈራችሁ የምትለው ነች። እና በጎ ስራ ላይ ሁሉ ጊዜ ፍሬ ያስፈልጋል። ፍሬ ለማፍራት ግን አንዱ ትልቁ ማጠጫ፣ ውሃ ማጠጫ ነገር ምንድን ነው ቢባል ጸሎት ነው።
በተግባር የምናሳይ ትጋቱ፣ ቅንነቱ፣ የታረመው ማንነት እኛ ውስጥ ሲኖር ሌላውም ሰው ውስጥ ይኖራል። ይህንን እናስባለን። ሌላው ወደ አምስተኛ ነጥባችን እንሄድና ለበጎ ስራ መብዛት ነው። ሌላው ነገር በጎ ስራ ትንሽ ፍሬ ስናገኝበት ማብዛት በጣም ጥሩ ነው። አንዳንድ ሰው የሆነች ፍሬ እያፈራ ብቻውን ሲሆን ተስፋ ሊቆርጥ ይችላል። ስለዚህ ምን ማድረግ አለበት? መብዛት አለበት። ቅዱስ ጳውሎስ በዚህ በሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 8 ላይ የሚገልጥልናል። በተለይ ሁለተኛ ቆሮንቶስ ምዕራፍ 8 እና ምዕራፍ 9 ቅዱስ ጳውሎስ ከመቄዶንያ ክርስቲያኖች ጋር ነው የቆሮንቶስ ክርስቲያኖችን አወዳድሮ የመቄዶንያ ክርስቲያኖችን መምህር አድርጎ ነው ለቆሮንቶስ ክርስቲያኖች በአርአያነት የሚጽፍላቸው። ይህን እንድታውቁ ምዕራፍ 8 ቁጥር 1 ላይ ያለውን ላንብብላችሁ። ወንድሞች ሆይ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን ብሎ ነው የሚጀምረው። አካያ እና መቄዶንያ የግሪክ ሁለት ትላልቅ ግዛቶች ናቸው። በመቄዶንያ ክርስቲያኖች አሉ፣ በአካያም ክርስቲያኖች አሉ። የአካያ ክርስቲያኖች በዋናነት የሚታወቁት በየት ነው? በቆሮንቶስ ነው። ለእነኚህ ክርስቲያኖች ነው የጻፈላቸው። ስለዚህ እነኚህ በመቄዶንያ ያሉ ክርስቲያኖች ያፈሩትን ፍሬ ምሳሌ አድርጎ ነው የሚጀምርላቸው። ቅድም መተባበር ካልነው ጋር የሚሄድ ነው። በብዙ መከራ ተፈትነው ሳሉ ይላል። በጣም የሚገርም ነው። ከዚህ በፊትም ስናነበው ነበር አንድ ፕሮግራም ላይ ጥቅስ። እነኚህ ሰዎች መልካም የሚያደርጉት ተመችቷቸው አይደለም። በምን ውስጥ ሆነው ነው? መልሱ። በብዙ መከራ እየተፈተኑ፣ በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቅነት፣ የድህነታቸው አይደለም፣ የድህነታቸው ጥልቅ የሆነ ድህነት አለባቸው። ጥልቅ የሆነ ድህነት፣ የድህነታቸው ጥልቅነት የልግስናቸውን ባለጠግነት አብዝቶታል። ተአምር እውነት በጣም እኮ ነው። ሰው እኮ ተአምር የሚለው አንዳንድ ጊዜ የሆነ የሞተ ሰው ሲነሳ ነው። ከዚህ በላይ ተአምር አለ? በድህነት ጥልቅ ውስጥ ሆኖ የበጎነት ብዛት እጅግ በጣም አያስገርም? የቸርነት ብዛት፣ የበጎ የማድረግ ትጋት፣ ይህም ደግሞ በዝቶ ሲፈጸም ማለት ነው። ስለዚህ እኛም ብንሆን በጎ ነገር በሚቻል መጠን ማብዛት ለመንፈሳዊ ሕይወታችን እጅግ በጣም ጠቃሚ ነው። ስለዚህ እንደዚህ ይለናል ምዕራፍ 9 ቁጥር 8 እና 9 ላይ፣ በተነ ለምስኪኖች ሰጠ፣ ጽድቁም ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ለበጎ ስራ እንድንበዛ ጸጋ የሚያበዛልን ማን ነው? እግዚአብሔር። እግዚአብሔር ጸጋን ያበዛል። አንድ ሰው በጥቂቱ ታምኖ ያንን ነገር ደግሞ ለማብዛት ሲጥር እግዚአብሔር ምኑን ያበዛለታል? አሁን ጸጋውን ያበዛለታል። እንደዚህ ብርቱ ሰዎች አሉ። እዚህ ጋር አንድ ቤተ ክርስቲያን ተደብቀው ይረዳሉ። ሁለት ሶስት ልጆችን ማንም ሰው ሳያውቃቸው ያስተምራሉ። በሌላ ቦታ ደግሞ በሌላቸው አቅማቸውን እኮ ብትጠይቋቸው እነዚህ ሰዎች ከየት ነው የሚያመጡት እኮ ብትሉ ግራ ሊገባችሁ ይችላል። ደግሞ ለቤተ ክርስቲያን በሚያስፈልገው ነገር ለአገልግሎቱ፣ ለምኑ፣ ለአስራታቸው ይረዳሉ። በጎ ስራቸው ምንድን ነው? ብዙ ብዙ መስጠት ደግሞ ምን ያመጣል? ብዙ መቀበል ያመጣል። መባረክን ያመጣል። ለበጎ ስራ መብዛት የአንድ ክርስቲያን መገለጫው ነው። መብዛት በጎ ስራዎችን አሁን በክርስትና ሕይወት ውስጥ ተመልከቱ። ጸሎት ምን አይነት ስራ ነው? በጎ ስራ ነው አይደለም? ብርቱ የጸሎት ሕይወት፣ የንጽህና ሕይወት አላቸው። አሁን አንዳንድ ሰው የጸሎት ሕይወት ይኖረውና ንጽህና የለውም ማለት ደግሞ ንጹሖች ናቸው። በዓለም እድፍ ውስጥ አይገኙም። በምጽዋት ትጉዎች ናቸው። ጉባኤ በመከታተል፣ ቃሉን በመማር፣ በማንበብ በጎነት አላቸው። ትዳራቸውን በመምራት በጎነት አላቸው። እየተፈተኑ ጭምር በጎ ነገር በማድረግ የሚታወቁ ናቸው።
እነኚህ ሰዎች በጎነታቸውን በየዘርፉ ያበዙ ናቸው አይደል? የዚህ አይነት ኑሮ ነው በጎነትን ማብዛት ማለት። በጎነትን ማብዛት ለክርስቲያን እጅግ በጣም ጠቃሚ ነው። ብዙ ሀብት እንደማከማቸት ነው ለክርስትና። አሁን sisters company ያላቸው ሰዎች አሉ አይደል? በተለያየ እንደ አቅም በትናንሽ ስራዎችም ላይ ሰዎች እንደዛ ነገር አላቸው አይደል? ለምሳሌ አንዳንድ ሰው ትንሽ የሆነች እቃ መሸጫ ሱቅ ትኖራቸዋለች። ደግሞ በዚህ በኩል የቢሮ ስራ ይኖራቸዋል። ደግሞ በዛኛው በኩል ደግሞ አለፍ ሲል ከሰዎች ጋር የሚሰሯቸው ሌሎች ስራዎች ይኖራሉ። እንደዚህ የሚያበዙ ሰዎች አሉ። ልክ ይህን ለማብዛት እንደምናስበው በክርስትና ውስጥ ምንን ለማብዛት ማሰብ አለብን? በጎ ስራ። በጎ ስራን ማብዛት ስንቅ። ሀገራችን እንደዚህ አይነት አባባል አለ። በጎ ስራ የክፉ ቀን ስንቅ። እውነት ነው፣ ትክክለኛ አባባል። ስንተኛ ላይ ደረስ? ስድስተኛ። እንዲህ ስናበዛ አንዳንድ ጊዜ የሚያጋጥመን ነገር ምን መሰላችሁ? ትክት ይለናል። አንዳንድ ነገር ቅድም ያልናቸው አይነት ሰዎች ፍሬ ጠብቁና ፍሬ ነው እያበዙት ጭምር እኔ ምን አገኘው እንዲያው ነገር ላይ እያዩዋቸው አይደሉ እንዴ ከፍ ከፍ አሉ እነሱ የትና የት ጥለውን ሄዱ ምን ያደርጋል ብለው ሰዎች ምን ያደርጋሉ? ይታክታሉ፣ ይታክታቸዋል። በጎ ግን መጽሐፍ ቅዱስ አንተ ታካች ገብረ ጉንዳንን ተመልከት ይላል። ጉንዳን ምን ያደርጋል? ወቅት አሻግሮ አስቦ የማይመቸውን ክረምቱን ወቅት አስቦ አስቀድሞ ምን ይሰበስባል? ምግብ ይሰበስባል። እኛ አሻግረን የምናየው መንግስተ ሰማያት ነው፣ የዘላለም ሕይወት ነው፣ ከእግዚአብሔር ዘንድ የምናገኘውን ክብር ነው፣ ከሰው ዘንድ የሆነውን አይደለም። ጌታ እንደነገረን ተደብቀህ መጽውት አለ። በድብቅ የሚያባትህ በምን ይከፍልሃል? በግልጥ። እንዴት እንደሚከፈል ደግሞ ይሄንን በማቴዎስ ወንጌል ምዕራፍ 6 ላይ ካስተማረን በኋላ እንዴት እንደሚከፈል በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ ሲያስቀምጥልን ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ እንግዳ ሆኜ ተቀብላችሁኛል ይላቸዋል። በማን ፊት? በዓለም ሁሉ ፊት። ከአዳም ጀምሮ እስከ ዳግም ምጽአት በተወለዱት ሰዎች ሁሉ ፊት፣ በቅዱሳን መላእክት ፊት። ያ ምስክርነቱ ለእኛ ምስክርነታችን። ስለዚህ ገብረ ጉንዳን ገና የፊቱን ጠብቃ ነው የምትሰራው። ደግሞ ከንብ እንማር። ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? ንብ እንዴት አይነት ታታሪ ናት ይላል። ታታሪነቷን አንስቶ እጅግ ካደነቃት በኋላ ስለ በጎ ስራ ነው እየተማርን ያለነው እንዳንረሳ። ንብ በታታሪነቷ ብዙ አበቦችን ቀስማ ማር የሚባል ነገር ታዘጋጃለች። ግን የሚያስደንቀው ይላል ይሄ ሊቅ ማር መስራቱ አይደለም፣ ማርን የምትሰራው ለእሱ አይደለም ይላል። ንብ ለራሷ ነው ማር የምትሰራው? ለማን ነው የምትሰራው? ለሌሎች ሰዎች ነው። ለሌሎች ሰዎች ነው። ከንብ እንማር፣ ከጉንዳን እንማር። በአጭር ቃል ግን መጽሐፍ ምን ይለናል መሰላችሁ? በጎ ስራን ለመስራት አንታክት። ኤፌሶን ምዕራፍ 6 ቁጥር 9። በጎ ስራን ለመስራት አንታክት። ብዙ እንድንታክት የሚያደርገን እንድንሰለች የሚያደርገን ነገር ይኖራል። አንዳንድ ጊዜ ብዙ የከፈልንላቸው ሰዎችና ማህበረሰቦች የሚሰጡን መልስ በጣም ልባችንን የሚሰብር ሊሆን ይችላል። እኔ እነሱ እዚህ ደረጃ እንዲደርሱ ይህን ሁሉ አድርጌ ብለን ትክት ብሎን ተስፋ ልንቆርጥ እንችላለን። መልሳቸው ምን ሆኖ ክፋት ሆኖ፣ መልሳቸው ጥላቻ ሆኖ፣ መልሳቸው ዞር ብሎ አለማየት ሆኖ፣ መልሳቸው ድንገት በእኛ ላይ በጠላትነት የሚያስነሳቸው ሆኖ እንድንታክት ሊያደርገን ይችላል። ግን በጎን ስራ ለመስራት ምን አናድርግ ነው የተባለው? አንታክት። ልክ ይሄ ሲመጣብን ታካችነትን በጸሎት አሸንፈ ነው በጎ ስራችንን መስራት እንቀጥል ነው። እግዚአብሔር ይህን እንድናደርግ በቸርነቱ ይርዳን። ወደ ሰባተኛ ነጥባችን እንሂድ። የበጎ ስራ ባለጠጋ መሆን። ቅድም እንዳልነው ነው ብዙ sisters company እንደሚኖራቸው ይሄ ያለው ሰው አሁን ባለጠጋ ይባላል አይደለም። እኛ ምን መሆን አለብን? ለበጎ ስራ ባለጠጋ። የምንታወቀው በበጎ ስራ ባለጠጋ።
መሆን መቻል አለበት። ብዙ ሰዎች ስለ በጎ ስራ ያወራሉ፣ እነሱ በጎ ስራ የሉበትም። ወይም ደግሞ ከሚነፍሰው ጋር ነው የሚነፍሱት። እኛ ግን ለበጎ ስራ ምን እንድንሆን ያስፈልጋል? ባለጠጋ። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 18 እስከ ቁጥር 20 ላይ ቅዱስ ጳውሎስ የሚነግረን ይሄ ነው። ስለዚህ ክርስቲያኖች፣ ክርስቲያን በበጎ ስራ ምንድን ነው? ባለጠጋ ነው። ብዙ ባለጠግነቱ የሚገለጠው እነዚህ ሰዎች በምድር ሀብታቸው ምን ሊሆኑ ይችላሉ? ድሆች አይደል? አሁን እስኪ አንድ ምሳሌ ላንሳላችሁ። አንድ ሰንበት ትምህርት ቤት ያዘጋጀው ፕሮግራም ላይ ፋሲካ ሲታይ አይታችሁ ከሆነ ለትንሣኤ በዓል ቴሌቪዥን ፕሮግራሞች ያቀርባሉ። የአንድ ሰንበት ትምህርት ቤት ፕሮግራም ነበር። ምንድነው? ሰንበት ትምህርት ቤት ውስጥ ጸጉር ቆራጮች አሉ። እዛ ሰንበት ትምህርት ቤት የሚማሩ ግን በዝቅተኛ ኑሮ ደረጃ ላሉ ሰዎች የሚሆን ጸጉር ቤት ውስጥ የሚሰሩ ሰዎች አሉ። እነኛን ጸጉር ቤት ሰራተኞችን ወይም ጸጉር አስተካካዮችን አሰባሰቧቸውና በየመንገዱ የወደቁትን ሰዎች ሰብስበው ጊዜያዊ ቧንቧ መስመር ቀጥለው በላስቲክ ከፋፈሉትና አካላታቸውን እንዲታጠቡ አደረጓቸው። ከዛ የሚቀይሩት ልብስ ሰጧቸው። ከዛ እነኛ የአነስተኛ ደረጃም ሆነ ከፍተኛ ደረጃ ጸጉር ቤት ያሉትን ሰዎች በሙሉ እነኛን ሰዎች ጸጉራቸውን እንዲያስተካክሉ አደረጓቸው። መቼም የዚህ አይነት ሰው ጸጉር ማስተካከል እንዴት ከባድ እንደሚሆን እንረዳለን አይደለም? ሁላችንም ከባድ ነው። ግን በጎ ስራ ባለጠግነት፣ የሀብት ባለጠግነትን ይፈልጋል። ማን ነው ባለጠጋ? እነዚህ ሰሪዎቹ እኮ ናቸው አይደል? በበጎ ስራ ባለጠጋ መሆን በየትኛውም ደረጃ ላይ ላለ ሰው ይቻላል። እንሁን። እግዚአብሔር በቸርነቱ ይርዳን። እናንተ ጥቅሱን አንብቡ፣ ሰዓት ስለሌለኝ ነው። ሌላ ወደ ስምንተኛው ነጥባችን ስንሄድ ለበጎ ስራ አንዳንድ ጊዜ መከራን መቀበል መልመድ አለብን። መከራን መቀበል መልመድ። በጎ ስራ እየሰራን ጥሩ መልስ ብቻ ከጠበቅን ስህተት ነው። አብሮ ምን ሊኖር ይችላል? መከራ ሊኖር ይችላል። ልንጠቅመው የሄድነው ሰው በጥፊ ሊመታን ይችላል። ይህን መቀበል ጭምር ነው አይደለም? አንድን ሰው፣ የታመመን ሰው ልንጠይቀው ሄደን ምን በእኔ ልትነግድ ነው እንዴ የመጣኸው ብሎ እኮ ሊማታ ይችላል። ግን በበጎ ስራችን መቀጠል፣ ሰዎች ላይረዱን ይችላሉ። በበጎ ስራችን መቀጠል። በዚህ ምክንያት ብዙ መከራ ሊያጋጥመን ይችላል። መከራን ለመቀበል ጭምር ተዘጋጅተን ካልሆነ በስተቀር በጎ ስራን መስራት አይቻልም። ይህን አስመልክቶ ቅዱስ ጴጥሮስ በአንደኛ መልእክቱ ላይ አንደኛ ጴጥሮስ ምዕራፍ 3 ቁጥር 17 ላይ ለበጎ ስራን በጎ እየሰራን መከራ ብንቀበል ዋጋችን ትልቅ እንደሆነና ምስጋናና ክብር እንደሚገባን ጭምር ይነግረናል። ሌላው ነገር ወደ መጠቅለያዎቹ ሀሳቦች እየገባን ስንመጣ በጎ የሆነውን ነገር አውቀን አለመስራት ኃጢአት ነው። ይህን ታውቃላችሁ? ይህን እናውቃለን። በጎን ነገር አውቆ አለመስራት ምንድን ነው? ምንድን ነው እስከ ዛሬ ድረስ ያለን ትርጓሜ? አለመቻል ነው። በጎ እንደሆነ አውቆ ለማይሰራው ያ ኃጢአት ነው ይለናል የያዕቆብ መልእክት ምዕራፍ 4 ቁጥር 17። አንድ ነገር በጎ እንደሆነ ካወቅነው መስራት አለብን፣ አለመስራት የለብንም። ማድረግ አለብን፣ አለማድረግ የለብንም። በጎ እንደሆነ አውቆ ለማይሰራው ኃጢአት ነው ብሎ መጽሐፍ ቅዱስ ስለሚያስቀምጥ እኛም በጎ የሚሰሩትን እንተባበር፣ ለበጎ ስራ እንሰብሰብ፣ በጎን ነገር ለመስራት አንታክት። እግዚአብሔርም በበጎ ስራ የሚሰጠውን ታላቁን ዋጋ ለእኛ ይሰጠናል። እንግዲህ በጎ ስራ ማድረግ ሌላው እንደው የምናነሳላችሁ ነጥብ የሁል ጊዜ ተግባር ነው። የመቼ ተግባር ነው? የሁል ጊዜ። አሁን በፈሪሳውያን አቆጣጠር ሰንበት ሰንበት በጎ ስራ መስራት የለበትም። ሰንበት ሰንበት የቁጭ ቀን ነው ለነሱ፣ እንዲህ እንዲቀመጡ ነው ያሰቡት። ክርስቶስ ግን ምን አለ? በሰንበት በጎ ስራ ማድረግ ተፈቅዷል። ማርቆስ 3:4። ስለዚህ በጎ ስራ መቼ ነው የሚሰራው? ሁሌ። ቀጠሮ መስጠት ነው ከበጎ ስራ ውጭ የሚያደርገን ክርስቲያኖች።
ለበጎ ስራ አለመታከት ብቻም ሳይሆን ቀጠሮ መስጠት የለብንም። የመታከት አንዱ መገለጫው ማሳደር ነው። አሁን አንዳንድ ሰው ጡረታ ስወጣ ብሎ የሚያዘገየው ስራ አለ። ጡረታ እስከሚወጣ ለመኖር እንዴት እርግጠኛ እንደሆነ ግን አይገርም። እውነት የሚገርም እኮ ነው። እርግጠኛ ነው የሰውዬ ጡረታ እድሜ ላይ እንደሚደርስ የሚያውቅ ሰው አለ? እኔ አላውቅም። ማናችንም ሲሆን እናውቃለን። ወጥቶም እሺ አይልም። እውነታቸው እውነት ነው። ከወጣም በኋላ ደግሞ ሌላ ምክንያት ይፈጥራል አይደል? ጡረታ ከወጣም በኋላ ሌላ ደግሞ ምክንያት ነው። በጎ ስራን የምንሰራበት ጊዜ ነው። በጎ ስራ እግዚአብሔር ከኛ የሚፈልገው የጽድቅ ስራ ነው። የእውነተኛ እምነት መገለጫ ነው በጎ ስራ። በጎ ስራ በምንኖርበት ዘመን ሁሉ ብንሰራው ያ በጎ ስራ ስለኛ ሲናገር ይኖራል። ከሁሉም በላይ በእግዚአብሔር ዘንድ ዋጋ ያሰጣል። ስለዚህ በጎ ነው ብለን ያሰብነውን መንፈሳዊ ስራ፣ ይህ ስራ አንዳንድ ጊዜ የመንፈሳዊ ሕይወት አኗኗር ይሆናል። ስትር ያለ ሕይወት መኖር መጀመር የሚፈልጉ ሰዎች አሉ። ለምሳሌ የጸሎት ሰዓቴን ይህን አድርጋለሁ፣ ከዛ በኋላ አነባለሁ፣ ቤተሰቤን በዚህ አስተዳድራለሁ፣ ለቤተሰብ ይህን ጊዜ እሰጣለሁ። ከዛ በኋላ በቤት ውስጥ ያለኝን ስራ ከጨረስኩ በኋላ የስራ ሰዓቴ ይሄ ነው፣ ለእግዚአብሔር የምሰጠው ጊዜ ይሄ ነው ብለው እንደዚህ አይነት በጎ ሀሳብ ያስቡና ሀሳብ ብቻ አድርገውት ይቀራሉ። ለምን? ብዙ ስጋቶችን ያስቀምጣሉ። በጎ ስራ ግን የሚጀመረው መቼ ነው? ዛሬ። እግዚአብሔር በጎን ሁሉ እንድንሰራና እንድንጀምር ይርዳን። ዛሬ አስተምሮናል። በውስጣችን ስናሰላስል የኖርነውን ነገር በሙሉ ለአዲስ ዓመት፣ ለተወለድንበት ቀን፣ ለሆነ አጋጣሚ ሳናስቀምጠው መቼ እንጀምረው? ዛሬ። የበጎ ስራ ቀን መቼ ነው? ዛሬ። እግዚአብሔር ይህንን እንድንጀምር በቅዱስ መንፈሱ ያበርታን። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስም ኅብረት ከሁላችንም ጋር ይሁን። አሜን። እሑድ ሚያዝያ 28 እንግዲህ ወደ ዝዋይ ገዳም፣ ያው ቅዱስ ገብርኤል ገዳም ስለምንሄድ ያልተመዘገባችሁ ተመዝገቡ። ያው መነሻ የሚሆነን እዚሁ በር ላይ ነው። እሑድ በ12 ሰዓት ከዚሁ ነው የምንነሳው። በዚህኛው በር በኩል ማለት ነው። በዚህ ደቡብ በር በኩል ነው የምንነሳው። ከዛ ተነስተን ነው ጉዞ የምናደርገውና ያልተመዘገባችሁ መመዝገብ የምትፈልጉ ተመዝግባችሁ